ለወልድ ስብሐት ለመንፈስ ቅዱስ። ያልከውን አስበህ እናንተ ሁላችሁ ሁለት ሶስት ሆናችሁ በስሜ ካላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የደብራችን አስተዳዳሪ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ የፈቀደልን ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው ሊቃውንት እግዚአብሔር እስከ ዛሬ ስላደረገው በጎ ነገርና ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ዛሬ እንደምታውቁት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት መሰረት ከሰኞ ጀምሮ ሶስቱ ቀን ጾመ ነነዌ የሚል ስያሜ ተሰጥቶት ለዘመናት ሲጾም ሲጸለይ በምህላ ሲታሰብ ነበር። ዛሬም በዛው መሰረት እንቀጥላለን። ስለዚህ ቤተክርስቲያኒቱ ባስቀመጠችልን መሰረት ስለ ጾመ ነነዌ ምንድን ነው የሚለውን እጥር ምጥን ሰብሰብ አድርገን እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳችሁ እግዚአብሔር ጆሮአችሁን ይክፈት፣ አንደበታችን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል በምናልባት የግል ሀሳባችንን እንዳናፈስባችሁ እግዚአብሔር የእናንተንም ጆሮ እኛንም አንደበት ይጠብቅ። ፍትሐ ነገሥት የሚባል የቤተ ክርስቲያናችን መጽሐፍ አለ። ምን አልኳችሁ? ጮክ በሉ፣ ነቃ ብላችሁ ተከታተሉና እናስረዝም፣ ባጭሩ ነው፣ ግን በደንብ እንዲሰሙን እንፈልጋለን። ፍትሐ ነገሥት ምን አልኳችሁ? ፍትሐ ነገሥት የሚባል የቤተ ክርስቲያናችን መጽሐፍ አለ። መነሻው በ325 ዓመተ ምህረት ኒቂያ በሚባል ቦታ 318 ሊቃውንት ተሰብስበው አርዮስ የሚባል ክብር ምስጋና ይግባውና ኢየሱስ ክርስቶስን ፍጡር ነው ብሎ የተነሳ ከሃዲ ነበረ። መናፍቅ ሲባል ሰምታችሁ ሊሆን ይችላል። መናፍቅና ከሃዲ ይለያያሉ። መናፍቅ ማለት አንዱን ጥሎ አንዱን አንጠልጥሎ ማለት ነው። ከሃዲ ማለት ግን ምንም ያላንጠለጠ ራሱ የወደቀ ማለት ነው። ታላቁ ሊቅ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ስለ መናፍቅና ከሃዲ ሲያስረዱ መናፍቅ ማለት ግማሹን ተላጭቶ ግማሹን ያልተላጨ ማለት ነው። በአንድ በኩል ሲያዩት ተላጨ ይባላል፣ በሌላ በኩል ሲያዩት ጎፈር ያለ ይባላል። ጎፈር የሚያምታታ ማለት ነው። እየሰማችሁ ነው? የሚያምታታ ማለት ነው። ኢየሱስ ክርስቶስ አምላክ ነው ይልና እልፍ ብሎ ወዲያው መላጣ ይሆንና ያማልዳል ይላል። እንዲህ አይነቱን መናፍቅ ይባላል። ከሃዲ ማለት ጨርሶ ሙልጭ አለ እግዚአብሔር የሌለው ማለት ነው። እና ይሄ በ325 ዓመተ ምህረት እነዚህ ሊቃውንትን ብላችሁ ጳጳሳት መምህራነ ስርዓት ወሕግ ይላቸዋል። ጳጳሳት ናቸው። ተሰብስበው አርዮስ የሚባለውን ከሃዲ ካወገዙ በኋላ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለሚቀጥሉ ዘመናት የሚመሩበት የምትመራበትን መጽሐፍ አዘጋጅተዋል። ምን መጽሐፍ? ፍትሐ ነገሥት። በጣም እግዚአብሔር ይስጥልኝ። ፍትሐ ነገሥትን አዘጋጁ። ይሄ ፍትሐ ነገሥት ሁለት ክፍል አለው። አንደኛው ፍትሕ መንፈሳዊ ይባላል። ሁለተኛው ፍትሕ ስጋዊ ይባላል። እናንተ ፍትህ ነው የምትሉት መቼም እናንተ አሸንፈኛም ፍትህ እንላለን እንጂ ፍትህ ነበር ቋንቋው የሚባለው። እኛ ወደ እናንተ አንወርድም፣ ወደ እኛ እንድትወጡ እንፈልጋለን። ፍትሕ ስጋዊ እና ፍትሕ ሁለት ቦታ የተከፈለ ነው። እኔ አሁን ልነግራቸው የፈለግኩት ፍትሕ መንፈሳዊ ነው። በነገራችን ላይ ፍትሕ ስጋዊ ማለት ስጋዊ ሕግ የተደነገገበት ማለት ነው። ይሄ እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ እስከ 1923 ዓመተ ምህረት ድረስ መንግስት ይመራበት የነበረ ሕግ ነው። ሕግ ስጋዊ የምላችሁ በዛ መሰረት ነበር። ይህንን መጽሐፍ የሚተረጉሙ ሊቃውንት ነበሩ። ሊቄ ይባላሉ፣ እንዲያውም ከነስያሜያቸው። እና ይሄ አንደኛው ክፍል ፍትሐ ነገሥት፣ ከፍትሐ ነገሥቱ አንደኛው ክፍል ፍትሕ መንፈሳዊ ይባላል። ምን ይባላል? በዚህ ፍትሕ መንፈሳዊ ማለት ምንድን ነው? 22 አንቀጽ አለው በውስጡ። እኔ ጠቅላላ አድርጌ እንደው ጠቅላላ እውቀት እንዲኖራችሁ ለማድረግ ነው። በዚህ በፍትሕ መንፈሳዊ በ22ቱ አንቀጽ ውስጥ ስለምንድን ነው የሚናገረው ሲባል፣ እያወራችሁ ነው። በጣም 22 አንቀጽ አለው። 22ቱ አንቀጽ ውስጥ አንደኛው ቤተ ክርስቲያን እንዴት ነው የሚታነጸው? የመጻሕፍት ቁጥር ስንት ነው? ስርዓተ ጥምቀት የሚከናወነው እንዴት ነው? የጳጳሳት ሹመት የሚከናወነው እንዴት ነው? የዲያቆናት ሹመት የሚከናወነው እንዴት ነው? የቀሳውስት ሹመት የሚከናወነው እንዴት ነው? በቤተ መቅደስ ውስጥ የዲያቆኑ ድርሻ፣ የቄሱ ድርሻ፣ የጳጳሱ ድርሻ ምንድን ነው? ቀጥሎ በእንተ ስርዓተ ሕዝባውያን፣ ስለ ሕዝቡ እንዴት ይቁረቡ፣ ሲቆርቡ ማን ቀድሞ ይቁረብ፣ ስለ መነኮሳት፣ ስለ ጾም፣ ስለ ቁርባን በጣም ብዙ ነገር ነው የሚናገረው። በዚሁ አንቀጽ፣ በዚሁ መጽሐፍ በፍትሕ መንፈሳዊ እያልኳችሁ ነው። በ15ኛው አንቀጽ ላይ ስለ ጾም እንዲህ ተብሎ ተጽፏል። ጾምሰ ተከልኦተ ብእሲ እመብልዕ በጊዜ እውቅ በውስተ ሕግ እንዘ ይትኤዘዝ ለዘሐገጎ ለስርየተ ኃጢአት ወብዝኀ እሴት ይላል። ወደ አማርኛ ሲተረጎም ጾም ማለት ይላል። እየሰማችሁ ነው ብዬ ተስፋ ላድርግ አይደል? በጣም ጥሩ። ጾም ማለት ይላል በሕግ በተጻፈው መሰረት፣ በምን በተጻፈው መሰረት? በሕግ በተጻፈው መሰረት በታወቀ ጊዜ ከምግብ መከልከል ማለት ነው ይላል። በምን በታወቀ? በሕግ በተጻፈው መሰረት። በምን በተጻፈው መሰረት? ይሄ ማለት ምን? በሕግ በተጻፈው መሰረት ማለት አንድ ሰው ቅርጼን አስተካከላለሁ ብሎ ጾሙ ሊውል ይችላል። ይሄ በሕግ አልተጻፈም። ታውቃላችሁ አይደለም? ብዙ እህቶቻችን ማታ ማታ እህል አትበሉም ይባላል ወሬ ስንሰማ፣ ቅርጽ ለመጠበቅ ነው። እንግዲህ ወፍረን ሰው ይጠላላል ነው። ይሄ ስጋዊው እናንተ የምታደርጉት የስጋን ቅርጽ ለማስተካከል ነው። የጾም በሕግ የተፈቀደው ሕግ ጾም ደግሞ የነፍስን ቅርጽ ለማስተካከል ነው። በነገራችን ላይ ምዕመናን፣ የስጋ ቅርጽ እገሌ ወፈረ፣ ሰውነቱ ተዝረከረከ፣ ረዘመ፣ አጠረ፣ ቀላ፣ ጠቆረ ብለን ብዙ እንጨነቃለን። መልካችንን ለማሳመር ብዙ እህቶች ታውቁታላችሁ። ጸጉራችንን ለማሳመር፣ መልካችንን ብዙ ነገር እናደርጋለን አይደለም? የነፍስ መልክ ማሳመሪያውሳ ምንድን ነው ሲባል ጾም ነው፣ ጸሎት ነው፣ ንስሐ ነው፣ ስጋ ወደሙ ነው፣ ጥምቀት ነው፣ ይቅርታ ነው፣ ፍቅር ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ የዋህነት ነው፣ እምነት ነው፣ ራስን መግዛት ነው። እነዛውን የተነተንኳቸው ልክ ለጸጉራችሁ ለፊታችሁ ኮስሞቲክስ እያላችሁ እንደምትሸምቱት ሁሉ እነዛውን የዘረዘርኳቸው ደግሞ የነፍስ ኮስሞቲክሶች፣ የነፍስ ቅባቶች ናቸው፣ የነፍስ ሽቶዎች ናቸው፣ የነፍስ መዋቢያዎች ናቸው። እየሰማችሁ ነው። ስለዚህ በዚህ በፍትሐ ነገሥቱ ላይ ጾም ማለት ምንድን ነው ብሎ ትንታኔውን ለሚጠይቅ ሰው ይላል፣ አንድ በሕግ በተጻፈው መሰረት፣ ሁለተኛ በታወቀ ጊዜ ከምግብ መከልከል ማለት ነው። ከምግብ እንከለከላለን። በታወቀ ጊዜ ማለት በሰባቱ አጽዋማት ማለት ነው። በታወቀ ጊዜ ማለት እስከ 9 ሰዓት ማለት ነው። በሕግ በተጻፈው መሰረት ማለት ደግሞ ጹሙ በተባለው መሰረት ማለት ነው። በዚህ መሰረት ሰው ከምግብ ሲከለከል ያ ሰውዬ ምን ተብሎ ይጠራል? ጾመኛ ተብሎ ይጠራል። ቅርጹን ለማስተካከል ከምግብ የሚከለከለው ሰው ጾመኛ አይደለም የሚባለው። እሱ ደግሞ ሌላ የራሱ ስያሜ እናወጣለታለን። ወይም ደግሞ ምግብ አጥቶ ከምግብ የሚከለከለው ደግሞ ረሃብተኛ ይባላል። ጾመኛና ረሃብተኛ ይለያያል። ረሃብተኛ አጥቶ ምግብ እምቢ ያለው ማለት ነው። ጾመኛ ማለት ግን ምግቡን እምቢ ያለ ማለት ነው። ሰምታችሁኛል? ጾመኛ ማለት ምግቡን ምን ያለ? አቤት፣ እምቢ ያለ። የምትጾሙት መሶባችሁ እንጀራ ስለሌለ ነው? ወጥ ስለሌለ ነው? ወተት፣ እንቁላል፣ ስጋ መግዣ ስላጣችሁ ነው? አይደለም። ይሄን ማድረግ እየቻለ የሚከለከል ሰው ምን ይባላል? ጾመኛ ይባላል። እነዚህን ሁሉ መብላት እየፈለገ ያጣ ሰው ደግሞ ምን ይባላል? ረሃብተኛ ይባላል። እኛ ረሃብተኞች ነን፣ ጾመኞች? አቤት ጾመኞች ነን። ስለዚህ ጾም ማለት አለ ሊቁ ሲናገር፣ ማነው ሊቃውንቱ ሲናገሩ፣ በሕጉ በተጻፈው መሰረት በተወሰነ በታወቀ ጊዜ ሰው ከምግብ ሲከለከል ጾም ይባላል። እንዘ ይትኤዘዝ ለዘሐገጎ ማለት ጹሙ ያለ እግዚአብሔርን እየታዘዘ። ለምን? ለሁለት ምክንያቶች፣ ለስርየተ ኃጢአት፣ አንድ የኃጢአት ይቅርታ ለማግኘት። ሰዎች ሲጾሙ ኃጢአታቸው ይሰረይላቸዋል፣ በደላቸው ይደመሰስላቸዋል፣ ንጽሕና ቅድስና ያገኛሉ። ያበጠ ትዕቢታቸው ይተነፍሳል፣ ያበጠ ጡንቻቸው ይሟሽሻል። ረሃብተኛውን ያስባሉ፣ የተረሳውን ያስታውሳሉ፣ ሲጾሙ ማለት ነው። ሁለተኛ ወብዝሃ እሴት ማለት ደግሞ ዋጋ ለማግኘት። ስለዚህ ባጭሩ ፍትሐ ነገሥት ያልኳችሁ መጽሐፍ ሁለት ክፍል ያለው ፍትሕ ሥጋዊና ፍትሕ መንፈሳዊ ብያችኋለሁ። በመጀመሪያው በፍትሕ መንፈሳዊ ውስጥ በነገራችን ላይ ይህን በደንብ አስረድተናችሁ አስተምረናችሁ ቢሆን እስከ ዛሬ ይሄ አሁን በየሚዲያው የምትሰሟቸው አሁን ቤተ ክርስቲያን ውስጥ የተፈጠሩ ችግሮች ሁሉ ምን እንደሆነ ማብራሪያ ጠይቁም ነበረ። በእውነቱ ይሄን ማስረዳት ነበረብን። ስንፍናው የኛ ነው። የሹም ሰነፍ ባይለፈልፍ፣ ይህን የሚነግረኝ ይሸልማለሁ። የሹም ሰነፍ ባይለፈልፍ፣ ይሄን ተረት ታውቁታላችሁ? ሽማግሌዎች የላችሁም? የሹም ሰነፍ ባይለፈልፍ ምን ያደርግ? ይደፈድፍ ይባላል። አዞ ማሰራት ካቃተው ራሱ ይሰራል ማለት ነው በቋንቋ በግልባጩ። ስለዚህ በዚህ መሰረት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በደነገገችው መሰረት ስንት ጾሞች አሉ? በቤተ ክርስቲያን ጾሞች አሉ። የጾም ጊዜዎች ማለታችን ነው። ስንት የጾም ጊዜ አለ በቤተ ክርስቲያናችን? ሰባት የጾም ጊዜዎች አሉ። ከነዚህ የጾም ጊዜዎች መካከል ደግሞ አንዱ መግቢያው ጾመ ነነዌ ይባላል ትባላለች። አጭር ስለሆነ ብዙ ጊዜ አንቺ ነው የምንላት፣ 3 ቀን ስለሆነች አብይ ጾም አንተ ነው የሚባለው አይደለም። 55 ቀን ነው፣ ረጅም ነው፣ ወፍራም ነው። ከጾመ ነነዌ ቀጥል አንቺ የምትባለው ማናት? አቤት የእመቤታችን ጾም ነው። እሷንም አንቺ ነው የምንላት አይደለም። አጭር ናት። እነዚህ የጾመ ነቢያት፣ ጾመ ሐዋርያት፣ አብይ ጾም ትልልቅ ወፍራሞች ናቸው፣ ረጃጅም ናቸው። ግን የሚገርመው ነገር ሰባቱም ዋጋ በማሰጠት እኩል ናቸው። አንዱ ከአንዱ አይበልጥም። በእርግጥ ሊቃውንት የሚሰጧቸው የተለያዩ ማብራሪያ ትንታኔዎች አሉ። ዙሮ ዙሮ በመጾማችን ዋጋ እናገኛለን። እግዚአብሔር በእውነት እንደው ድካማችሁን አይቶ የእኛን ሳይሆን የእናንተን እንባ፣ የእናንተን ድንጋጤ፣ የእናንተን ለቅሶ፣ የእናንተን ብሶት፣ የእናንተን ጭንቀት አይቶ የነደደውን ያብርድልን። እግዚአብሔር የነደደውን ያብርድልን፣ የተቃጣውን ይመልስልን። በእውነት በምስጋና የምንዘምርበት ቀን ያምጣልን እግዚአብሔር። እንግዲህ በዚህ መሰረት ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር። 3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው? አቤት 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሑፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው የሚሉት። እንግዲህ የቱ ይቃጠላል የቱ ይነዳል ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገር የሚወገድ አለ። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ናቸው፣ ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው? ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው? ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማችኋል። ረሃብተኞች በጥብጠው አያውቁም። ረሃብት አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር፣ ያው ሁሉ አትክልት ትተው እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። ይሄ ታሪክ የተፈጸመው፣ የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙ ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒኑ የሚውጠው? እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው? ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ። እንግዲህ ነነዌ ሀገር ናት። በዚህ አንዳንድ የመጽሐፍ ቅዱስን እናውቃለን የሚሉ ሰዎች በጻፉት ባጠኑት መሰረት ዛሬ ኩዌት ወይም ወደ ባህሬን ወደሚባለው አካባቢ የነበረች ጥንታዊት ከተማ ናት። ዘመናዊት ከተማ፣ ጥንታዊት ከተማ ናት። የበለጸገች፣ የሰለጠነች፣ ያደገች፣ ዙሪያዋን በግንብ የታጠረች፣ ህዝቡ ምን ልብላ፣ ምን ልልበስ፣ የት ልደር ከሚል ነፃ የወጣባት ከተማ ነበረች። እኔ አንድ ከተማ ሰልጥኗል የሚባለው ምዕመናን እየሰማችሁ ነው፣ በደንብ ስሙኝ። ከተሜዎች እንዲያውም አንድ ጸሐፊ ሲጽፉ ምን ብለዋል? የዛሬ 35 40 ዓመት አካባቢ ኢትዮጵያ ከተሞችን መስርታለች፣ ከተሜዎችን መፍጠር አልቻለችም ይላል። ምክንያቱም አንድ ሰው ገንዘብ ስላለው ብቻ ከክፍለ ሀገር መጥቶ ፒያሳ ፎቅ ሊሰራ ይችላል። የሚገርመው ግን እሱ ስላልተሰራ ፎቁ ነው እንጂ ያለ ሰውዬ እዛው ገጠር ነው ጭንቅላቱ ያለው ገና። ስለ ከተማ መስራትና ከተሜን ማፍራት አንድ አይነት አይደለም። ስለዚህ አንድ ከተማ ሰልጥኗል የሚባለው አንድ መንገዱ፣ ትራንስፖርቱ፣ መብራቱ፣ ውሃው፣ የመኖሪያ ቤቱ፣ የሕክምናው፣ የምኑ ሲሟላ ነው። ሁለት ህዝቡ መርጦ መብላት መርጦ መልበስ ሲችል ነው። ሶስተኛ ግንና ዋናው አስተሳሰቡ ከተሜ ሲሆን፣ አመለካከቱ ሲሰለጥን ነው። ለዚህ ነው አንድ መጽሐፍ እያነበብኩ ነበር የዛሬ 15 ቀን ይመስለኛል። ዱባይ የዱባይ ሰዎች ጭንቅላት ውጤት አይደለም አሉ። ጀርመን የጀርመኑ ጭንቅላት ውጤት ነው። ዱባይ የተፈጠረችው ገንዘብ ያላቸው ሰዎች የውጭ ሰዎች እያመጡ ያሰሯት ናት። ስለዚህ ሰዎቹ ለከተማው አልተመጣጠኑም የሚል ጽሑፍ ጽፈዋል። ስለዚህ አንድ ከተማ ሰልጥኗል የሚባለው ሁለንተናዊ ስልጣኔ ሲያመጣ ነው። ምክንያቱም ህንፃው ይገነባል፣ ሰው ካልተሰራ ዋጋ የለው። መንገዱ ተሰርቶ መኪናው ጥሩ ጥሩ መኪና ገብቶ ጥሩ ሹፌር ከሌለ ዋጋ የለው። መኪናው በየዓመቱ ቦሎ ይደረጋል፣ ሰርቪስ ይደረጋል። ሹፌሩ ሰርቪስ ይደረጋል። እውነቴን ነው የምላችሁ። የሚጠጣ ሹፌር መቼ ነው ሰርቪስ የሚደረገው? መቼ ነው ቦሎ የሚለጥፈውን የሚታየው? የሚጠጣ ሹፌር፣ የሚቅም ሹፌር፣ የሚያጨስ ሹፌር፣ ያልተረጋጋ ሹፌር ትልቁን መኪና ያቀልጠዋል፣ ያከስረዋል። ስለዚህ አንድ ከተማ የሚሰለጥነው ጥሩ መኪና ስላለ ብቻ አይደለም፣ ጥሩ ሹፌር ስላለ ብቻ አይደለም፣ ሰብናውን የጠበቀ ለነፍሱ ለስጋው ያደረ ሰው ሲኖርበት ነው። እና ይቺ እየሰማችሁ ነው። የነነዌ ከተማ የሰለጠነች ናት ብያቸዋለሁ። ያደገች ከተማ ናት ብያቸዋለሁ። ትልቁ አደጋ ስልጣኔያቸው፣ ብልጽግናቸው፣ እድገታቸው፣ እውቀታቸው ለኃጢአት አሳልፎ ሰጣቸው። እስኪ አንድ ጥያቄ ልጠይቅ። ከገጠርና ከከተማ ለኃጢአት የተጋለጡ የትኛው ነው? ብዙ ኃጢአት የሚበዛው ገጠር ነው ከተማ? አቤት ከተማ ነው። ለነገሩ የአገር ቤቱ ተጠንቷል ወይ ነው። በየጫካው እንጨት ሰበራ እየሄደ ሲባልግ የሚውል ገጠሬ አለ። እንደው በግድ guest house ወይም ሆቴል ስላልገባ ነው ወንጀሉ እዛም አለ። የከተማው ኃጢአት ምንድነው? በህግ በእንትን ነው መሸፈኛ አለው። አንድ ሰው ለምሳሌ በቅራሪ ቢሰክርና በውስኪ ቢሰክር የትኛው ነው የሚኮነነው? እስኪ ንገሩኝ። የትኛው ነው የሚኮነነው? በውስኪ ስለሰከረ የተከበረ ስካር አለ? በቅራሪ ስለሰከረ የተዋረደ ስካር አለ? አንድ ሰው ዝሙት ሸራተን ቢፈጽምና እንጦጦ ጫካ ቢፈጽም የትኛው ነው የሚኮነነው?
ሁለቱም ይኮን የተከበረ ዝሙትና የረከሰ ዝሙት የለም። የትም ይፈጸም ማንም ይፈጽመው ዝሙት ኃጢአት ነው፣ ወንጀል ነው። ስለዚህ ይቺ የነነዌ ከተማ ኃጢአታቸው በዛ፣ እግዚአብሔር አዘነ፣ እግዚአብሔር ተከፋ። ከተማው ከስልጣኔው ጋር ሰይጣናዊ ሐሳብ ይዞ መጣ። ምንድነው የዛች ከተማ ኃጢአት ሲባል፣ አንድ ወንድ ለወንድ ሴት ለሴት የተመሳሳይ ጾታ ርኩሰት፣ ከነሱ በፊት የነበረው የሰዶምና የገሞራ ኃጢአት ማለት ነው። ሁለተኛ ድሃ መበደል፣ ፍርድ ማጓደል፣ ሰው መግደል፣ በጣም ብዙ ወንጀል ተሰራ፣ ኃጢአት ተሰራ። ይሄን ሁሉ ኃጢአት ከሰማይ ሆኖ ማን ያያል? እግዚአብሔር አየ። ከዛ በኋላ ነገር ግን ምእመናን እነዚህ ሰዎች ኃጢአት የሰሩት አስተማሪ አጥተው ነው፣ ነጋሪ አጥተው ነው፣ መካሪ አጥተው ነው። እና እግዚአብሔር ምን አለ? እነዚህ ሰዎች ይህን ኃጢአት እየሰሩ ያሉት አስተማሪ ስላጡ ነው፣ መካሪ ስላጡ ነው አለና ዮናስ የተባለውን ነቢይ፣ ዮናስ ማለት ርግብ የዋህ ማለት ነው። ዮናስን ሂድና ነነዌ ትልቅ ከተማ ናት፣ ብዙ ሕዝብ አለባት፣ ግን ኃጢአቷ እኔ ዘንድ ደርሷል፣ ላጠፋት ነው፣ ልደመስሳት ነው። ከዛ በፊት ግን አንተ አስተማሪ አጥተው ስለሆነ ኃጢአት እየሰሩ ያሉት አስተምርና መልሳቸው ብሎ ላከው። በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ ተብሎ ተጽፏል። እስመ አልቦ ዘይገብር እግዚአብሔር ዘኢከሠተ ለአግብርቲሁ ነቢያት። እግዚአብሔር በነቢይ ሳያስመክር፣ በነቢይ ሳያስነግር፣ በካህን ሳያስመክር ኃጢአት ሕዝብን አያጠፋም አይቀጣም ይላል ነቢዩ አሞጽ ሲናገር። እግዚአብሔር ሳያስተምር ይቀጣል፣ ሳያስጠነቅቅ ይቀጣል። መብራት ኃይል እንኳን መብራት ለመቁረጥ ሲያስብ ስንት ቀን ነው የሚሰጠው? ይሰጣል። ግን መጀመሪያ መብራቱ ራሱ አለ ወይ ነው ለመቁረጥ ነው። አሁን እኮ በራሱ ስለሚሄድ ለማስጠንቀቂያም አይመችም። ዙሮ ዙሮ ግን ማስጠንቀቂያ ያስፈልጋል አይደለም? እግዚአብሔር ሳያስጠነቅቅ አያጠፋም፣ ሳያስጠነቅቅ አይቀጣም፣ ሳያስተምር አያጠፋም። በኖህ ጊዜ ፍል ውሃ ያዘነበው ኖህን የመሰለ መምህር ልኮ ነው። ሰዶምን ገሞራን በእሳት ያጋያቸው ሎጥን ልኮ ነው። ፈርዖንን ከነ 600,000 ሰራዊቱ በኤርትራ ባህር የዓሣና ያዞ ቀለብ አድርጎ ያስቀረው ሙሴን የመሰለ መምህር ልኮ ነው። በየዘመናቱ አስተማሪ ይልካል እግዚአብሔር፣ መካሪ ይልካል እግዚአብሔር። እና ሂድና አስተምር አለው። ኧረ ጌታዬ ነነዌ ድረስ አልሄድም፣ አንተ ቸር ነህ፣ እኔ አስተምሬ መክሬ አንተ ዝም ብትለኝ አይዞሮም ሐሰተኛ ነቢይ ነው መዓት የሚባል ነገር የለም ብለው ቢጣሉኝስ አለ። የዋህ ማለት ነው ዮናስ። የዋህ ስለሆነ እምቢ አለ። ከዛ በኋላ በማግስቱ መጣና እግዚአብሔር አንተ አትሄድም ወይ አለው። አይ ጌታዬ አልሄድም አለው። በኋላ እንደውም ምን አሰበ ዮናስ? የየዋህ ሐሳብ፣ የለም እግዚአብሔር እኮ እንደዚህ የሚጨቀጭቀኝ እፊቱ ስላገኘኝ ነው አለ። ከፊቱ ገለል ብል የት ያገኘኛል አለ። ጥሩ ሐሳብ ነው። ጥሩ ሐሳብ ነው። ሰው ከሰው ጋር ቢጣላ መሄጃ አለው የለውም? ሰው ከመንግስት ጋር ቢጣላ እንደምንም አንድ እግሩ ኬንያ ከረገጠ እኮ አለቀ እኮ አይደል? አሜሪካ ከገባማ ቀለጠ፣ በቃ አለቀ። ከእግዚአብሔር በነገራችን ላይ አንድ ባህታውያን ሲያስተምሩ የሚጠቅሱት ጥቅስ አለ። በጣም የሚገርመኝ የተያዘ እንትን ነው፣ ትምህርት ነው፣ የድሮ ምሳሌ ነው። ጢንቸል ታውቃላችሁ? ትሮጣለች አይደለ? እና ጢንቸልና መሬት ይች ምድሪቱ ማህበር ገቡ ይላሉ ሲያስተምሩ ባህታውያን። እና የመጀመሪያው ማህበር መሬት ከፈለች አሉ። መሬትና ሀብታም ናት፣ ታውቃ ሁሉ በእጇ ነው። አሳምራ ደገሰችና ጢንቸሏ እግሯን ዘርግታ ስትበላ ስትጠጣ ዋለችና አለፈ። የእሷ ተራ ደረሰ። ስታየው በመሬት ልክ መደገስ አትችልም። አይ እኔ በጣም ቀላል አማራጭ አለ፣ እሷ መሬት አትንቀሳቀስም፣ ሩጬ ወደ አንድ ቦታ ለምን አልጠፋም አለችና ሩጫ ጀመረች አሉ። ማናት? በኋላ ሩጣ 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 ልቧ ሊፈነዳ ዘወር ስትል ማን አለ? መሬት አለ። አሁንም ሩጣ ሩጣ ዘወር ስትል ማን አለ? መሬት አለ። ስለዚህ የለም የአቅሜን ከፍዬ ተስማምቼ ልኑር እንጂ ሩጫ አላመልጠውም ማለት ይችላሉ አባቶች ሲያስተምሩ። አሁን ገብቷቸዋል። ዮናስ ከማን ፊት ነው ለመኮብለል? ወተኀጥአ ዮናስ እምገጸ እግዚአብሔር። ተኀጥአ ማለት በግዕዝ ኮበለለ ማለት ነው። ከማን ፊት ነው የኮበለለው? ከእግዚአብሔር ፊት ነው። ወዴት ይኬዳል? እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወደ ሰማይ ብወጣ አለ ቅዱስ በመዝሙር 148 ላይ፣ 38 ላይ፣ ወደ ሰማይ ብወጣ አንተ ነህ፣ ወደ ምድር ወደ ጥልቁ ወደ ውቅያኖስ ብገባም ማን ነህ? አንተ ነህ አለ። ስለዚህ የዋሁ ዮናስ ኮበለለና መርከብ ተሳፍሮ ወደ ሆነ ሀገር እሄዳለሁ ብሎ ተሳፈረ፣ ገባ። ወንህረ ዮናስ ውስተ ከርሠ ሐመር ማለት የካፒቴኑ የከበሮ ቤት ካፒቴኑ ይሄ ሊቀ ሐመሩ መርከቡን የሚነዳው ሰው ባለበት ቦታ ተኝቶ ዮናስ ተቀምጦ እንቅልፉ ለጥ ብሎ ተኝቷል። መርከቧ በባህር ላይ እየሄደች ነው። ነፋስ ተነሳ። ነፋሱ ባህሩን አናወጠው። የተናወጠው ባህር ማዕበልና ሞገድ ፈጠረ። የተፈጠረው ማዕበልና ሞገድ መርከቧን ይንጣት፣ ያናውጣት፣ ያርገፈግፋት ጀመረ። ተሳፋሪዎቹ ደነገጡ፣ በረገጉ፣ ተሸበሩ። እንደ አማራጭ የወሰዱት ምናልባት መርከቧ ጭነት በዝቶባት ሊሆን ይችላል ብለው የጫኑትን ውድ ዕቃቸውን እያነሱ ወደ ባህር ጣሉ። አንድም የባህር ዘንዶ ያመልኩ ነበርና ለአምላካቸው ለባህሩ አምላክ ያን ምሱን እንደሚባለው ጣሉለት። ጸጥ ሊል አልቻለም። ከዛ በኋላ ቢያዩት ጭንቀት ሆነ፣ ቢያዩት ጥበት ሆነ እና ዮናስን ሲሄዱ ወንህረ ዮናስ፣ ዮናስ እዛ ለጥ ብሎ ተኝቶ ያንኮራፋል። ከማን ኮብልሎ? ከማን ኮብልሎ? ለጥ ብሎ ተኝቶ። ግን የሚገርማችሁ ነገር አኮበላለሉ የአባትና የልጅ ኩርፊያ ነው። መቼም እናቶቻችን ልጆቻችሁ ስኳር በእጃቸው ቆንጥረው ሲበሉ ብታገኟቸው ጣታቸውን ትቆርጧቸዋላችሁ? ታረጋላችሁ? አታድር አንተ እንዳይደረግ የሚባልና ትንሽ ተነክቶ ይተዋል። የዮናስና የእግዚአብሔር ጠብ የልጅና የአባት ጠብ ነው። ይገርማቸዋል። ዮናስ እግዚአብሔር ጋር ነው አሁንም ያለው፣ ለጥ ብሎ ተኝቷል። በኋላ መጥተው ቀሰቀሱት። ኧረ እባክህ ምንድን ነው? ከየት ነው የመጣው አንተ አሉት። ምንድን ነህ አንተ? እኔ ዕብራዊ ነኝ። ስራህ ምንድን ነው? የሰማዩንና የምድሩን የየብሱንና የባህሩን ፈጣሪ ነው የማመልከው አላቸው። ከዚህ ውስጥ ልባቸውን የነካው የትኛው ነው? አቤት፣ የቱ ነው ልባቸውን የነካው? የባህሩ። ሰዎቹ ያሉት የት ላይ ነው? ባህር ላይ ነው ያሉት። የባህሩን ፈጣሪ ካወቅኩ እኮ ተገላገልን። ኧረ እባክህ ያለን ልናልቅ ነው እኮ። ኧረ ተነስና ጸልይ ኀበ አምላክከ፣ አሁን ወዳልከው አምላክ ጸልይልን አሉት። የለም እኔ ወደ ፈጣሪ አልጸልይም፣ የችግሩ መነሻ እኔ ስለሆንኩ እኔን አውጥታችሁ ጣሉኝ። ጀግና ማለት ይሄ ነው። አያችሁ፣ ራስ ላይ መፍረድ። እኔ ዛሬ በትዳር ውስጥ ሲበጠበጥ ባልና ሚስት ሲጣሉ እንደ ውሸታችሁን የምንትፍረታችሁን የምትከራከሩ ባሎች እውነት ነው አጥፍቻለሁ በሉ። ጥፋቱ እናንተ ላይ ከሆነ ለጥ ብላችሁ አትተኙ፣ ተቀስቀሱ፣ ተነሱ። እውነቴ በየቢሮ የሚበጠብጡ ሰዎች አሉ፣ በየስራ ቦታ የሚበጠብጡ ሰዎች አሉ። የጥፋቱ መነሻ መድረሻ እነሱ ነው፣ ሌላ ሰው ይጠቁማሉ። ዮናስን ሰዎቹ ምንድን ነው ያሉት? ምንድን ነው ያሉት? አቤት ወደ ማን? አሁን እናንተ ብትሆኑ ምንድን ነው የምታደርጉት? እኔ ብሆን አይ እኔ ነኝ ጥፋተኛ አልልም፣ እሺ እሞክራለሁ ብዬ የልቤን በልቤ አድርጌ ጸሎት እጀምራለሁ። ጸሎቱም አይሰማም፣ አብረን እናልቃለን። ዮናስ ግን ምንድን ነው ያደረገው? የለም ወደ ፈጣሪ አልጸልይም፣ ችግሩ ያለው እኔ ጋ ነው፣ እኔን አውጥታችሁ ጣሉኝ አለ። ይሄ ተአምኖ ኃጣውእ ይባላል በቤተ ክርስቲያን፣ ኃጢአተኝነትን ማመን። ቅዱስ ዳዊት በዚህ ይደነቃል። አበስኩ እግዚኦ አበስኩ፣ አቤቱ ፈጽሜ በደልኩ ይላል አንድ ቦታ። ሌላ ቦታ ደግሞ ወበዝኀ ጌጋይየ እምሥዕርተ ርእስየ፣ ጌታዬ የኃጢአቴ ከራሴ ጸጉር በዛ። አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ። ይሄ ተአምኖ ኃጣውእ፣ ኃጢአተኝነትን ማመን። ታላቁ ሊቅ ዮሐንስ አፈወርቅ ቃኤልንና አዳምን ያነጻጽራል። ቃኤል አቤልን ገድሎ ሲመጣ መጀመሪያ አዳም የበለሱን ፍሬ ከበላ በኋላ ወተኀብአ በገነት በቁጥቋጦ ውስጥ ተደበቀ። አይደለም አዳም ጸጋው ተገፎ ወደ አዳም ማን መጣ? እግዚአብሔር መጣ። አዳም አዳም የት ነው ያለኸው ብሎ ፈለገው ይላል። የት ነው ያለኸው አለው። ጌታዬ እስመ ሰማዕኩ ድምፀከ ወፈራህኩ ወተኀባእኩ ማእከለ ዕፀዊሃ ለገነት። ጌታዬ ድምፅህን ሰምቼ ፈርቼ በቁጥቋጦ መካከል ተወትፌ አለሁኝ፣ እነሆ አለሁኝ አለው። ደነገጠ፣ በረገገ። አዳም ኃጢአተኛን አስደነገጠው፣ በጥፋቱ ደነገጠ። ቃኤል ደግሞ አቤልን ገድሎ ሲመለስ እግዚአብሔር ጠየቀው አቤል ቃኤልን፣ ወንድምህ የት አለ አለው። አነሁ ዐቃቢሁ ለአቤል፣ እኔ አቤል ጠባቂ ነኝ እንዴ ታዲያ ምን ላድርግ ብሎ ቁጭ። ታላቁ ሊቅ ዮሐንስ አፈወርቅ ምን አለ? አዳም ኃጢአት ሰርቶ ተጸጸተ፣ ልጁ ቃየል ግን በኃጢአቱ ላይ ድፍረት ጨመረበት ይላል። አንዳንድ ሰዎች መጠጥ ይጠጡና ሰክረው እየተወላገዱ ሲመጡ ለምን ትጠጣላችሁ ሲባል ወይኔ አሰፌስ ልበስብ ይሏቸዋል። ጥቅስ ይጠቅሳሉ ሰካራሞቹ፣ ይገርማቸዋል።
ወይን ያስተፌስልበት ብዙ ቦታ ይጠቀሳል። እሱ ጌታ ለስጋ ወደሙ ነው። ይሄ በየመንደሩ ለሚሸጠው ካቲካል አይደለም። በየጠርሙሱ እየታሸገ ጉበት ለሚያፈርሰው ሽታ ጠረን ለሚያበላሸው አይደለም። እኔ ከዚህ በፊት ተናግሬያለሁ። ጠጭ ሰው ስድስት ነገር ያጣል። አንድ ገንዘቡን ያጣል፣ ሁለት ክብሩን ያጣል፣ ሶስት ጤናውን ያጣል፣ አራት ሽታው ይከረፋል፣ አምስት ካገባ ይፋታል፣ ካላገባ የመታጨት እድሉ ወደ ዜሮ ይወርዳል። ስድስት በህብረተሰቡ ዘንድ ታማኝነቱ ይጠፋል። እኔ ለሰካራም የተሰጠ ብድርና ተረስቶ እሱር ውስጥ የታጠበ ብር አንድ አይነት ነው የሚመስለኝ። ሁለቱም ውሃ በልቶታል። እውነቱን ለመናገር ማርያምን ነው የምላችሁ፣ ከአንጀቴ ነው የምላችሁ። እና ዮናስ እኔ ነኝ አለ፣ አውጥታችሁ ጣሉኝ አለ። ህዝቡ ኧረ እንዴት አድርገን ሰው ንጹሕ ሰው አሳልፈን እንሰጣለን ብለው ደነገጡ፣ ተሸበሩ። ግድ የላችሁም እኔ ችግሩን ቁልፍ አውቀዋለሁኝ፣ አውጥታችሁ ጣሉኝ አለ። እንዲያው ብድግ አድርገን አንጥልም፣ እንዲያው ባይሆን እስኪ እጣ እናውጣ ብለው እጣ ሲያወጡ ወወረደ ዕፃ ላዕለ ርእሰ ዮናስ፣ እጣው ማን ላይ ደረሰ? ዮናስ ላይ። እንግዲህ ምን እናድርግ፣ ይቅር በለን ንጹሕ ሰው አወጥተን ስለጣልን እያሉ ሰዎቹ ዮናስን አውጥተው ወደ ባህር ሲወረውሩት መርከቡ ምን አለ? አቤት ጸጥ አለ። ምክንያቱ የመርከቡ ችግር ማን ነበረ? ዮናስ። ዛሬ በሰፈራችን፣ በመንደራችን፣ በከተማችን፣ በሀገራችን ዮናሶች አሉ። እውስጡ ነው የውጩ ማዕበል የሚጠሩ። በነገራችን ላይ ነፋሱ ማዕበሉ ማንን ፍለጋ ነው የመጣው? ማንን ፍለጋ ነው የመጣው? ዮናስን ፍለጋ። ሰዎቹ ጭነታቸውን አራግፈው ነበረ። አሁን ነፋሱ አፍ የለውም እንጂ ማዕበሉ የለም፣ እሱን አይደለም የምፈልገው የሚል ይመስለኛል። የምፈልገውን አልጣላችሁልኝም አለ ገና ይመስለኛል። ከዛ ዮናስ ሲጥሉት ጸጥ አለ ማዕበሉ፣ ሞገዱ ጸጥ አለ። ከዛ ዮናስ፣ በነገራችን ላይ ምዕመናን እንደው ማታ ቤታችሁ ስትገቡ ትንቢተ ዮናስን እንድታነቡ ጋብዛችኋለሁ። አራት ምዕራፍ ነው ያላት። እጥር ምጥን ያለች እንደ ትረካ ስለሆነች የምትጣፍጥ ስለሆነች ማታ እንደው ባልና ሚስቱ ሶፋ ላይ ሆናችሁ አልጋ ላይም ገደም ብላችሁ አንዱ ምዕራፍ አንቺ አንዱ ምዕራፍ አንተ እየተፈራረቃችሁ አንብቡ። እንደው ጠዋት ማታ ስለ ጤፍና ስለ ስንዴ እያወራችሁ አቋርጣችሁ እንዳታብዱ። ማርያምን ነው የምላችሁ እኔ ያሳብዳል። እውነት ዘመኑ ፍሬን በጥሷል። ፍሬን የበጠሰ መኪና ፊት ደግሞ አይቆምም። ጥግ ይዞ ሲላተም ዕቃ ማውረድ ነው። ፍሬን የበጠሰ ዘመን ላይ ነው ያለው እና ቤታችሁ ቁጭ ብላችሁ መጽሐፉን አንብቡት። እየሰማችሁ ነው፣ አንብቡት። እና ዮናስ ወደ ባህር ሲጣል እግዚአብሔር ደግሞ አሳንበሪ በባህር ውስጥ ያለ አሳንበሪ ዮናስን ለመቀበል አፉን ከፍቶ እየጠበቀ ነበረ። ለጉዞ የሚመረጠው አሳንበሪ ነው መርከብ? ማን ነበር ለጉዞ የተመደበው? መርከብ ነበረ። እግዚአብሔር ግን አሁን ይሄ ሁሉ የእግዚአብሔር ድካም እነማንን ለማዳን ነው? እነማንን ለማዳን ነው? ነነዌን ለማዳን። እንዴት አይነት አምላክ ነው ያለን ወገኖቼ! እንዴት አይነት አባት ነው ያለን! ርኅሩህ አባት። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ አለ ቅዱስ ዳዊት በ102ኛው መዝሙር ላይ። አባት ለልጆቹ እንደሚራራ እግዚአብሔር ለወዳጆቹ እንዲህ ይራራል አለ፣ እንዲህ ጥንቃቄ ያደርጋል አለ። በኋላ አሳንበሪው ልክ ዓርብ 11 ሰዓት ላይ ዮናስን ተረክቦ ሲጓዝ አድሮ ቅዳሜ ሲጓዝ ውሎ እሁድ ሌሊት 6 ሰዓት ላይ ነነዌ በር ላይ ዮናስን ተፋው። ዓርብ ልክ ይሄ ወበከመ ኀደረ ዮናስ ውስተ ከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ ከማሁ ሀለዎ ለወልደ እጓለ እመሕያው ይኅድር ውስተ ከርሠ ምድር ሠሉሰ መዋዕለ ወሠሉሰ ለያልየ። በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ላይ ስታነቡ ዮናስ በአሳ አንበሪ ውስጥ 3 መዓልትና 3 ሌሊት እንዳደረ አለ ጌታ፣ እንዲሁም እኔ በመቃብር ውስጥ 3 ቀንና 3 ሌሊት አድራለሁ ብሎ ጌታ በሐዲስ ኪዳን ጠቅሶ አስተምሯል። ዮናስ በመርከብ ውስጥ በአሳ አንበሪ ሆድ ውስጥ ያሳለፈው 3 ቀን ነው። ጌታም በመቃብር ያሳለፈው ስንት ቀን ነው? 3 ቀን ነው። 3 ቀንና 3 ሌሊት ነው። ዮናስን አሳ አንበሪው በልቶታል፣ አቁስሎታል፣ አድምቶታል፣ አላደመውም። ጌታም መቃብር ውስጥ ከገባ በኋላ ሙስና መቃብር ይባላል። በሎት እስኪ ሙስና መቃብር። አንድ ቦታ ትምህርት ሲሰጥ ሙስና መቃብር ሲባል ሰምቶ ሴትዮዋ እንደው መቃብርም በሙስና ሆነ አሉ። ሙስና መቃብር ማለት በቤተ ክርስቲያናችን ግን ሰው ከተቀበረ በኋላ ከ3 ቀን በኋላ ሙስና ያጋጥመዋል ማለት ምን ማለት ነው? ሰውነቱ ይፈታታል፣ ይሸታል፣ ይከረፋል፣ ይተላል፣ ይለወጣል። በሶስተኛው ቀን ያ ሙስና መቃብር ይባላል። ጌታ ሙስና መቃብር አላገኘውም። ሙስና መቃብር እንደተቀበረ ወበከመ ተቀብረ ከማሁ ተንሥአ፣ እንደተቀበረ ምን ሆነ? ተነሳ። ዮናስ አሳ አንበሪው ሆዱ ስንት ቀን ቆየ? 3 መዓልት 3 ሌሊትና ሶስት። እንዲሁም ጌታ በመቃብሩ ስንት ቀን ቆየ? ልክ ዮናስም ዓርብ ማታ ነው የተጣለው፣ ጌታም የተቀበረው ዓርብ ማታ ነው። ዮናስ ነነዌ የደረሰው እሁድ ሌሊት ነው፣ ጌታም የተነሳው እሁድ ሌሊት ነው። ዮናስ ከመርከቡ ከአሳ አንበሪ ሆድ ሲወጣ የቆሰለ የደማ የተቀነሰ ነገር አለው? የለውም። ጌታም ዮሴፍና ኒቆዲሞስ ዓርብ ዕለት በክብር እንደገነዙት እሁድ ዕለትም ሲነሳ መቃብሩ ሲከፈት የተገነዘበት ልብስ ነው የተገኘው እንጂ ልብሱ ላይ ደም የለም፣ ሌላ ሌላ ነገር የመቃብር ጉድለት ሙስና ያልኳቸው ነገር አልደረሰበትም። እና በማቴዎስ ወንጌል ምዕራፍ 12 ላይ ጌታ ይህን ጠቅሶ አስተምሯል። እና ለነነዌ ሲቃረብ ልክ ይቺ ማናት ብሎ ጠየቀ። ነነዌ ትባላለች፣ አለቀቀኝም ማለት ነው እግዚአብሔር አለና አሁን በግድ እጁን ተጠምዞ ስራ ጀመረ። ነነዌ የነነዌ ሰዎች ሆይ እግዚአብሔር አዝኗል፣ ተቆጥቷል፣ ኃጢአታችሁ እግዚአብሔር ዘንድ ደርሷል። እሳት ከሰማይ ሊወርድ ሊዘንብ ነው፣ መዓት ሊታዘዝ ነው፣ ሀገሪቱ ልትጠፋ ነው፣ ሕዝቡ ሊያልቅ ነው፣ መከራ መጥቷል። በአስቸኳይ ንስሐ ግቡ፣ እግዚአብሔር ይቅር ይላችኋል ብሎ አስተማረ። ከዛ በኋላ ከተማው ሕዝቡ ሰማ። ይሄ የዮናስ ስብከት ከቤተ መንግስቱ ጆሮ ደረሰ፣ ከንጉሠ ነገሥቱ ጆሮ ደረሰ። ስልምናሶር ይባላል ንጉሱ። በሉት እስኪ ድገሙት። ስልምናሶር። እንዲህ አይነት ስም ሰምታችሁ ታውቃላችሁ? የጸነሳችሁ እናቶች ካላችሁ ለስልጆች ስማው ጥሩ ንጉስ ነው። ይገርማችኋል። ልበ ምልስ ጥሩ ንጉስ ስልምናሶር። ነገሩ የኛ ስልሜ እያለ ደግሞ ስሙን ከፊለ ስም ያጠቀዋልና በጣም መጥፎ ነው። አሁን ዕዳ የገባ ነው። ጥሩውን ስም በከፊለ ስም ያቆላመጡ እየመሰላቸው በጣም ያሳዝነኛል። እኔ ሙሉ ስሙን አይጠራም ሰው ምን እንደነካው አይታወቅም። እኔ ሰለቸኝ ነው ደከመኝ ነው። ማርያምን የመሰለ ውብ ስም ሜሪ ይላሉ ቆርጠው። ምን ፈረንጆቹ ልክ ነው። እኛ ማንን እኛ እውነቱን ለመናገር ሞልቶ ማርያም ነው የሚባለው። የኛ ዮሐንስ ጆን ይሉታል ፈረንጆቹ እውነታቸውን። እኛ የምን ፈረንጅን ነው ስልጣኔውን እምቢ ብሎን እኛ እየራበን ኩረጃ በጣም ይገርመኛል። እና እኔ ስልምናሶር ዝሮ ዝሮ ንጉሱ ስልምናሶር ይባላል ባጭሩ። እና ንጉሱ ሰማ። በጣም በጣም ከማደንቃቸው በመጽሐፍ ቅዱስ ከተጻፉ መሪዎች መካከል አንዱ ይሄ ሰውዬ ነው። ማን ይባላል? አቤት ድገሙት። ስልምናሶር ይባላል። ወዲያው ሲሰማ የዮናስን ንግግር ተቀብሎ ሕጋዊ ያደረገው፣ ሕገ መንግስታዊ ያደረገው፣ መንግስታዊ አዋጅ ያደረገው። አዎ ነብዩ በተናገረው መሰረት በድለናል፣ አጥፍተናል፣ ረክሰናል፣ ቆሽሸናል፣ መዓት ይመጣል። ስለዚህ እኔ ከዙፋኔ ወርጃለሁ፣ ዘውዴን ከራሴ አውርጃለሁ፣ ማቅ ለብሼ ትቢያ ነስንሼ እንባዬን አፍስሼ ለ3 ቀን ንስሐ ልገባ ነው። በእኔ ግዛት ያላችሁ ሁሉ ከዛሬ ጀምሮ ሙሽራ ከጫጉላው ይውጣ። አግብቶ አዲስ ሙሽራ ካለ ከጫጉላችሁ ውጡ። እናት ጥጆች ሳይቀር ከላሞቹ ጋር አይገናኙ። ለ3 ቀን እንኳን ሰው ከብቱ ከሳር ጋር አይገናኛል። ምክንያቱም ምዕመናን በነነዌ እሳት ቢወርድ ከብቶቹ ይተርፋሉ? ይተርፋሉ? አይተርፉም። በኖህ ጊዜ እኮ በሰዎች ኃጢአት ከብቶቹ አንድ ምን ሆነዋል? ተቀቅለዋል፣ ተጠብሰዋል። ዛሬ ጦርነት በተካሄደባቸው በሰሜን ብትሄዱ ነብር የሚባል ነገር የለም። እንስሳት የሚባል ተባረዋል። አሁን በእኛ ሀገር ያሉ ብዙ እንስሳት እንደኛ እየተሰደዱ ኬንያ ገብተዋል ነው የሚባሉ። የሚገርማችሁ ነገር እንደኛው ያለ አገር እያቋረጡ ተሰደዋል። በዲቪ አይደለም የሚሄዱት የኛ እንስሳቱ። ምክንያቱም ተኩስ፣ ጦርነት ለእንስሳት መከራ ነው፣ መሬቱን ያወድማል። ምዕመናን ሰው ኃጢአት ሲሰራ ከአራት ነገሮች ጋር ይጣላል። ከስንት ነገሮች ጋር? ከአራት። አንደኛ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ጋር ይጣላል። ሰው በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 26 ጀምሮ ብታነቡት አንድ ታሪክ ታገኛላችሁ። እዛ ላይ ኤሊ የሚባለው ትልቅ ሽማግሌ አባት ሁለት ባለጌ ካህናት ልጆች ነበሩ፣ ስዶች፣ ለቤተ መቅደሱ የማይመጥኑ። እንደው መጽሐፍ ቅዱስ ምን ይላቸዋል? ወደቂቀ ኤሊሰ እኩያን እሙንቱ ወኢየአምርዎ ለእግዚአብሔር። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር ይላል። ግን ምንድን ናቸው? ምንድን ናቸው? ማንን አያውቁትም ነበር? ማን ነው የሚያገለግሉት? ግን ያውቁታል? ምናምንቴዎች ናቸው። ዛሬ እኔ በእውነቱ ቤተ ክርስቲያኒቱ ላይ የገባችው በነገራችን ላይ ምእመናን ሰው 10 አለቃ፣ 100 አለቃ፣ ሻምበል፣ ኮረኔል ለመባል መጀመሪያ ምን መሆን አለበት? እሺ ምን መሆን አለበት? አቤት ምን መሆን አለበት? ወታደር መሆን አለበት። በውትድርና የመጀመሪያው ማዕረግ ምንድን ነው? 10 አለቃ አይደለም፣ ምክትል። ይሄን ልናገር ስፈልግ ግን ወታደር ጋር ደውዬ አጣርቻለሁ። ትዝ ያለኝን አውርቼ ጉድ እንዳልሆነ። የመጀመሪያው የወታደር ማዕረግ ምንድን ነው? ምክትል 10 አለቃ። የመጀመሪያውስ? የመጨረሻው በአሁኑ ሰዓት ፊልድ ማርሻል ይባላል። እንግዲህ አሁኑ ያሉት ፊልድ ማርሻል ማን ናቸው? ብርሃኑ ያዟቸው። ምን ችግር አለ? ምን ችግር አለው? እኮ ወንጀል አይደለም፣ ፖለቲካም አይደለም። እናንተ መች ነገር ማጣመም ስለምትወዱ ነው እንጂ ምንም አይገናኝም ምእመናን። እና አንድ ሰው ግን 10 አለቃ፣ 100 አለቃ፣ ፊልድ ማርሻል ለመባል መጀመሪያ ምን መሆን አለበት? ወታደር ለመሆን እስከዛ በፊት ምን መሆን አለበት? መሰልጠን አይደለም። አቤት ድገሙት። ምን መሆን አለበት? ከሰው ከሰው ከሆነ በኋላ ቀጥሎ ምን መሆን አለበት? ወታደር አይደለም፣ medical ማሟላ። እኔ ለምሳሌ ወታደር መሆን እችላለሁ? አችልም በሉ እንዴ። አይነ ስውር እንዴት ነው የምሆነው? በዳበሳ ወታደር ይኮናል እንዴ? አይቻልም። እናንተ የተባበራችሁ መስሏችሁ ትሆናለህ ልትሉ ትችላላችሁ። አይቻልም። ወታደር ለመሆን አይኑ፣ ጆሮ፣ አፍንጫው፣ መላ ህዋሳቱ ጤነኛ መሆን አለበት ሰው ከመሆን ቀጥሎ። ከዛ በኋላ ይሰለጥንና ምን ይባላል? ወታደር ይባላል። ከዛ ወታደር ከሆነ በኋላ እንደ ስራ አፈጻጸሙ እንደ ጀብዱ እየታየ ምክትል 10 አለቃ፣ 10 አለቃ፣ 100 አለቃ፣ ሻምበል ይባላል። እኔ ቤተ ክርስቲያኒቱ ባለፉት 30፣ 40፣ 50 ዓመታት የገጠማት ፈተና ምንድን ነው ቢባል ክርስቲያን ሳይሆኑ ዲያቆናት መጡ። ክርስቲያን ሳይሆን መነኮሳት መጡ። ክርስቲያን ሳይሆን ጳጳሳት መጡ። አሁን ፈልቶ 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 እንደ እሳተ ገሞራ የፈነዳው መከራ ክርስቲያን ሳይሆኑ ካህናት ያደረግናቸው ሰዎች ያመጡት ነው። እየሰማችሁ ነው። የኤሊ ልጆች ምን ነበሩ? ምን ነበሩ? ግን ምናምንቴዎች፣ ማንን የማያውቁ፣ ማንን የሚያገለግሉ፣ እግዚአብሔርን ሳያውቁ እግዚአብሔርን የሚያገለግሉ ማለት ነው። አያችሁ፣ እንዲህ አይነት ምናምንቴ ሰዎች ይፈጠራሉ በየዘመኑ። እና እንግዲህ ወደ ዋናው ስንመለስ የነነዌው ንጉሥ ንስሐ ግቡ አለ። ንስሐ ገባ። በእነዚህ ቅድም በነገር በኤሊ ልጆች ወንጀል ኃጢአት አማካኝነት ይገርማቸዋል፣ ታቦተ ጽዮን ተማርካ አሕዛብ ሀገር ላይ ጣዖት ከሚያድርበት ቤት አደረች። ይገርም። በእነዚህ ካህናት ኃጢአት ምክንያት በእነዚህ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2ን ቤታችሁ ገብታችሁ ምዕራፍ 3፣ 4 አንብቡት። ቤታ ሙሉ ታሪኩ ዛሬ አለ። ከዛ በኋላ የንጉሥ አዋጅ ነገረ። ሰው ጾመ፣ ጸለየ፣ አለቀሰ እየያለ ንጉሱ ከዙፋን ወረደ፣ ዘውዱን አወረደ፣ ትቢያ ነሰነሰ፣ ማቅ ለበሰ፣ እንባውን አፈሰሰ፣ ጮኸ። እግዚአብሔር እንባቸውን አበሰ፣ ጩኸታቸውን ጥያቄያቸውን መለሰ፣ ጩኸታቸውን አዳመጠ፣ የተቃጣውን መዓት መለሰው። በስንት ቀን? በስንት ቀን? ይሄ የሚያሳየው የእኛን ጾም ብርታት ነው፣ የእግዚአብሔርን ቸርነት። እግዚአብሔር እነዚህን ሰዎች በምን ምክንያት በማርኳቸው እያለ ቀዳዳ እየፈለገ ነበር ማለት ነው። አያቸው። አሁን አንዳንድ ሰዎች እመቤታችን የካቲት 16 ቀን በጥርኝ ውሃ ሰው አስማረች ሲባል አንደኛ መምህር ነበሩ የኔታ ገብረስላሴ፣ መምህር አይምሮ ያውቋቸዋል ይመስለኛል። እሳቸው የኔታ ገብረስላሴ የሚባሉ መምህር ነበሩንና አንድ እኔ ቢጤ ቀዥቃዣ ተማሪ የኔታ እንደው እንዴት በጥርኝ ውሃ አንድ ሰው እንዴት ገነት ይገባል ብሎ ሊያፌዝ ሞከረ። አንተ ምን አገባህ? አንተ ቤት አልታዘዘ ምን አገባህ አንተ? አንተ ጋር በደባልነት ይኑር አልተባለ፣ አንተ ምን አገባ አሉ። አንዳንድ ምቀኛ ሰው አለ። ይገርማችኋል። ይህ ሰው በጥርኝ ውሃ የት ነው የገባው? የት ነው የገባው? ማን እንዲድን የፈለገው ማን ነው? እኔ በዚህ ሰለስቱ ምዕት ያዘጋጁ ቅዳሴ አለ በቤተ ክርስቲያናችን፣ ግሩም ይባላል ቅዳሴው። የሰለስቱ ከ14ቱ ቅዳሴዎቻችን መካከል አንዱ ነው። እዛ ላይ ምን የሚል ቃል አለ መሰላችሁ? እስመ አንተ ትትዐዶ አእላፈ ኃጣውእ ወታቀውም ውሑደ ተክለ ጽድቅ ወተኀሥሥ ምክንያተ ለድኂን ይላል። አንተ ይላል፣ ባጭሩ በአማርኛ ስተረጉምላችሁ፣ አንተ ይላሉ፣ እግዚአብሔርን እኮ ነው። አንተ ብዙውን ኃጢአት ይቅር ብለህ ትንሿን ጽድቅ ታበዛታለህ። ምክንያቱም ለማዳን ምክንያት ነው የምትፈልገው። አሁን ጥርኝ ውሃ ብዙ ነገር ነው ምእመናን። ጥርኝ ውሃ አንድ ብርጭቆ ይሆናል? አይሆንም። እመቤታችን ጥላዋን ስትጥልበት ግን ያ ጥርኝ ውሃ በእውነቱ መርከብ ሆነ፣ ጥላ ሆነ፣ በረከት ሆነ። እንደው በእውነቱ በአንድ ብርጭቆ ውሃ አንድ ክፍል ኮንዶሚኒየም ቤት ይገኛል? አንድ ክፍል የቀበሌ ቤት ይገኛል? አይገኝም። በአንድ ብርጭቆ ውሃ ሸራተን ማደር ይቻላል? አይቻልም። በአንድ ጥርኝ ውሃ ግን ገነት ተገብቷል። ማን ደግ ስለሆነ፣ ማን ቸር ስለሆነ፣ ማን እንድንድን ስለፈለገ? እግዚአብሔር። ይህን ማመን ያስፈልጋል ምእመናን። ይህችን የ3 ቀን ጾምና ጸሎት ምክንያት አድርጎ ማራቸው እግዚአብሔር፣ ይቅር አላቸው። እኔ ምእመናን እንደ ሙሉ ታሪኩን አልጨርሰውም፣ ነገም ስላለ የሚመጡት መምህራን ይጨርሱላቸው፣ ከኔ በበለጠ አጣፍጠው ይነግሯቸዋል። እንግዲህ እግዚአብሔር ይምከረን፣ እግዚአብሔር ያስተምረን። የነነዌ ከተማ የዛሬ 2600 ዓመት ነበረች የነበረችው። ዛሬ የት እንዳለች አናውቅም። ብናውቅም ስሟ ተቀይሯል። የነነዌ ሰዎች ዛሬ የሉም፣ እውነት ነው። ነገር ግን የነነዌ ሰዎች የገጠማቸው መከራ እኛ ገጥሞናል አልገጠመንም? ያ መከራ እኛ ዘንድ መጥቷል አልመጣም? በነነዌ ከተማ ሲሰራ የነበረው ኃጢአት ዛሬ በትዳራችን፣ በቢሮአችን፣ በንግዳችን፣ በከተማችን እየተሰራ አይደለም? ዛሬ በከተማችን ዝሙት የለም? ዛሬ በከተማችን እንባ አልፈሰሰም? ፍርድ አልተጓደለም? ድሃ አልተበደለም? ሰዎች ዛሬ ገንዘብ ስለሌላቸው፣ ጤና ስለሌላቸው፣ ዘመድ ስለሌላቸው አስታዋሽ አጥተው በየቦታው እያነቡ እያለቀሱ ተጎሳቅሎ አስታዋሽ አጥተው በየቦታው ወንጀል ኃጢአት አይሰራም? የእኛ ኃጢአት እሳት ለማዝነብ በቂ ነው አይደለም? ምእመናን፣ መዓት ለማውረድ በቂ ነው አይደለም? ነው። እግዚአብሔር ግን ይቅር ባይ ነው። አይ ደህና ደሩ፣ ይበቃል።